ሰላም ቤተሰቦች፣ እንኳን ወደ ሶሎቲዩብ በደህና መጣችሁ። ውድ የሶሎቲዩብ ቤተሰቦች፣ ባላችሁበት ሰላም፣ ጤናና ፍቅር ይብዛላችሁ። ቤተሰቦች፣ በዛሬ ቪዲዮ ስኬታማ የሆኑ ሰዎች ያሏቸው ሰባቱ ልምዶች የትኞቹ ናቸው? በተለይ ሰባተኛው ልምድ ይለያል። እኛነታችን የማይወክሉን አምስት ነገሮች የትኞቹ ናቸው? እንዲሁም ብቃትን ፍለጋ የሚል ምርጥና አስተማሪ ሀሳብን የያዘ አፈ ታሪክን አቀርብላችኋለሁ። ቪዲዮ ለማህበራዊ፣ ለስነ ልቦናዊ፣ ሞራላዊና መንፈሳዊ እጅግ ጠቃሚ አስተማሪ የሆነ ሀሳብ የያዘ በመሆኑ እስከ መጨረሻው እንድትከታተሉ ጠይቃለሁ። እነሆ ወደ ቪዲዮ። በቅድሚያ እንደተለመደው በህይወታችን የያዝነውን መንገድ በጽናት እንድንቀጥል የሚያግዙ እኛነታችንን የማይወክሉን አምስት ነገሮችን ለዛሬው ቪዲዮ እንደ መንደርደሪያ እናድርግ። ለመሆኑ እነዚህ እኛነታችንን የማይወክሉን አምስት ነገሮች የትኞቹ ናቸው? አንደኛ፣ የምትኖርበት ቤት ማንነትህን አይወክልም። አሁን ያለህበት ቤት ወደፊት የምትኖርበትን ስፍራ እስክታዘጋጅ መቆያህ ነው እንጂ ከማንነትህ ጋር ምንም ግንኙነት የለውም። ስለዚህ የምትኖርበት ቤት ማንነትህን እንዲተረጉመው ባለመፍቀድ መንገድህን ቀጥል። ሁለተኛ፣ የምትሰራበት ስፍራ ማንነትን አይወክልም። አሁን የምትሰራው ስራ ጨዋና የስራ ሰው የመሆንህ ማሳያና ለወደፊት ማዳበር ለምትፈልገው ነገር መሸጋገሪያ ድልድይ ነው እንጂ ከማንነትህ ጋር ምንም ግንኙነት የለውም። ስለዚህ የምትሰራው ስራ የማንነትህ መለኪያ። ሶስተኛ፣ የምታገኘው ደሞዝ ማንነትህን አይወክልም። አሁን የምታገኘው የገቢ መጠን ራዕይህን በመከታተል ላይ ሳለህ ለጊዜው ያለህን ፍላጎት ማሟያና ቀዳዳ መድፈኛ ነው እንጂ ከማንነት ጋር ምንም ግንኙነት የለውም። ስለዚህ ደሞዝህ የማንነትህን ደረጃ እንዲመድብ ባለመፍቀድ መንገድህን ቀጥል። አራተኛ፣ የትምህርት ደረጃ ማንነትን አይወክልም። አሁን በጭንቅላትህ ውስጥ ያለው እውቀት ወደፊት ማወቅ ለምትፈልገው ነገር መነሻ እንዲሁም ጥበብን ጨምረህበት የወቅቱን ሁኔታን መግፊያ ነው እንጂ ከማንነት ጋር ምንም ግንኙነት የለውም። ስለዚህ የትምህርት ደረጃ ሰው የመሆንህን ዋጋ እንዲጨምረውና እንዲቀንሰው ባለመፍቀድ መንገድህን ቀጥል። አምስተኛ፣ ሰዎች ስላንተ የሚያስቡት ነገር ማንነትን አይወክልም። ሰዎች ስላንተ የሚያስቡት ሀሳብ በመላምት ላይ የተመሰረተ፣ ከራሳቸው ምልከታ ውስንነትና ልምዳቸው ጋር የተዛመደ፣ ማመን የሚፈልጉትን ነገር እንደ ምክንያት የሚጠቀሙበት ሁኔታ ነው እንጂ ከማንነት ጋር ምንም ግንኙነት የለውም። ስለዚህ ሰዎች ማንነትህን እንዲተረጉሙት ባለመፍቀድ መንገድህን ቀጥል። ከላይ የዘረዘርኳቸውን እውነታዎች በሚገባ ስትገነዘብ በዙሪያ ካሉ ሁኔታዎች ባሻገር ዘልቀህ የመሄድ አቅም ይሰጥሃል። ይህንን ሀሳብ በመታጠቅና ቀና ብለህ ራዕይን ተመልከት፣ እቅድህን አውጣ። ባለህ አቅም የመጀመሪያውን እርምጃ ተራመድ። ግራና ቀኝ ሳትል በርትተህ መንገድህን ቀጥል፣ ትደርሳለህ። ለዚህ ደግሞ ወዳጄ ስኬታማ የሆኑ ሰዎች ሰባት ልምዶችን እንደ መሳሪያ ተጠቀም፣ ወይም እነዚህን ሰባት ልምዶችን እንደ መሳሪያ እንድትጠቀም ይመከራል። ለመሆኑ ስኬታማ የሆኑ ሰዎች ያሏቸው ሰባቱ ልምዶች የትኞቹ ናቸው? ከ15 ሚሊዮን ቅጂ በላይ ተሽጧል። ይህ መጽሐፍ በ30 ቋንቋዎች ተተርጉሞ ለንባብ በቅቷል። በእኛው በአማርኛም ቋንቋ ተተርጉሞ መታተሙንም አውቃለሁ። ይህ መጽሐፍ The Seven Habits of Highly Effective People ይባላል። እጅግ በጣም ስኬታማ የሆኑ ሰዎች ሰባት ልምዶች ብለን ቃል በቃል እንተርጉመው። የመጽሐፉ ደራሲ ስቴቨን ኮቬ ይባላል። ይህ መጽሐፍ በግለሰብ ደረጃ ብልጽግናን ወይም personal development ለመፍጠር እንዲረዱ ታስበው እስከ ዛሬ ድረስ ከተጻፉ መጽሐፍት መካከል ወደር የማይገኝለት መጽሐፍ ነው።
ካላነበባችሁት እንድታነቡት እመክራለሁ። ያነበብነውም ደጋግመን ልናነበው ይገባል የሚል እምነት አለኝ። የዚህ ድንቅ መጽሐፍ ደራሲ ስቴቨን ኮቬ ውስጣዊ ድል ከውጫዊ ድል ይበልጣል ይላል። እዚህ ምድር ላይ ማግኘት የምትፈልጋቸውን ነገሮች በሙሉ ለማግኘት አስቀድመን ራሳችንን ማሸነፍ፣ የህይወታችን ሾፌር መሆን፣ ውስጣዊ ማንነታችንን መቆጣጠር ወዘተ አለብን ማለት ነው። ከተማን ከሚመራ ሰው ይልቅ ራሱን የሚመራ ሰው ይበልጣል ይላል ጠቢቡ ሰለሞን። ራስን ማሸነፍ ሌሎች ውጫዊ ነገሮችን ማሸነፊያ ቁልፍ ነው። በመቀጠል በቅደም ተከተል የምንመለከታቸው ሰባቱ ልምዶች ማንኛውም ሰው የግል ህይወቱ መሪ እንዲሆን በእጅጉ የሚያግዙ ናቸው። አሁን ቦታውን ለእነዚህ ልምዶች ለቀቅ እናድርግ። አንደኛ፣ ኃላፊነት መውሰድ። ጅብ ከሄደ በኋላ የውሻ መጮህ ምንም ውጤት አያመጣም፣ ትርፉ ድካም ነው። ውጤት የሚያመጣው ጅብ ከመምጣቱ በፊት አስቀድሞ በማነፍነፍ ድምፅ ማሰማት ነው ይለናል ስቴቨን ኮቬ። ሁኔታዎችን፣ ሌሎች ሰዎችን፣ ዓለምን ወዘተ የሚወቅሱ ሰዎች በህይወታቸው የረባ ቁም ነገር አያከናውኑም። ሁልጊዜም ኃላፊነትን የሚያሸክሙት ከነሱ ውጭ ላለ ሌላ አካል ነው። ኃላፊነትን መሸከም ስንችል የህይወታችንን ጉዞ አቅጣጫ መወሰን እንችላለን። የተሽከርካሪውን መሪ ለሌላ አካል አሳልፈን ሰጥተን የምንፈልገው ቦታ አይደለም የደረስኩት፣ በፈለግኩት ፍጥነት አይደለም እየተጓዝኩ ያለሁት ወዘተ ልንል አንችልም። ብንልም ዋጋ የለውም። የጉዞውን አቅጣጫ፣ ፍጥነትና አድራሻ የሚወስነው አሽከርካሪው ነው። ልምዳችንን መውቀስ፣ ጣት መጠቆም፣ ራስን መከላከል ወዘተ ከሆነ እውነቱን ለመናገር የሚወቀስ ነገር ማግኘት አይከብድም። ዘወትር የእናቴ መቀነት አደናቅፎኝ ነው ማለት ህይወታችን ባለህበት እርገጥ እንዲሆን በር ወለል አድርጎ ይከፍታል። ስለዚህ ለውጥ ለማምጣት፣ የራሳችን ሰዎች ለመሆን፣ ውስጣችንን ድል ለማድረግ ወዘተ ሁልጊዜም ለገዛ ራሳችን ህይወት ሙሉ ኃላፊነት እንውሰድ። ቃላችንን የምናከብር፣ ባለንበት ቦታ የምንገኝ፣ በገዛ ራሳችን ጥረት የምንፈልገውን ማንኛውም አይነት ነገር እጃችን ለማስገባት መጓዝ ያለብንን ያህል ርቀት መጓዝ የምንችል ሰዎች እንሆን። ስራ እኮ ጠፋ፣ እኔ ምን ላድርግ ከማለታችን በፊት ስራ ለማግኘት የምንችለውን ድንጋይ በሙሉ መፈንቀላችን እርግጠኛ እንሆን። ቀጣሪዎች የሚፈልጉትን እውቀትና ክህሎት ይዘን ለመገኘት ጥረት እናድርግ። የተለመደውንም ያልተለመደውንም አማራጭ እንፈትሽ። ሳይኮሎጂስቶች "Life is 10% what happens to us and 90% how we react to it" ይላሉ። የህይወታችን አብዛኛው ወይም አብዛኛውን ወይም 90 በመቶውን ክፍል በምንፈልገው መልኩ መስራት እንችላለን ማለት ነው። የምናጭደው የዘራነውን ነውና። ሁለተኛ፣ የምትፈልገውን ነገር አስቀድመህ እወቅ። ስቴቨን ኮቬ ነገሮች ሁለት ጊዜ ይፈጠራሉ ይላል። የመጀመሪያው ፈጠራ የሚጠናቀቀው አእምሯችን ውስጥ ነው። ከቤት ከመውጣታችን በፊት የምንሄድበትን ማወቅ ይኖርብናል። ከ1ና 2፣ 5ና 10 ዓመት ወዘተ በኋላ ምንድነው ማግኘት፣ ማድረግ፣ መሆን ወዘተ የምንፈልገው? ለእነዚህ ጥያቄዎች አጥጋቢ መልስ መስጠት ነገሮቹ በተጨባጭም ወደ ህይወታችን የሚመጡበትን እድል ከፍ ያደርጋል። We raise to the level of our expectation ይባላል። የምናገኘው የምናስበውን ነው። የምንደርሰው እንደርሳለን ብለን የምናስበው ከፍታ ድረስ ነው። ግባችንን ማወቃችን ትኩረታችንን ለመሰብሰብ ይረዳናል። ከነፈሰው ጋር አንነፍስም። በፈተና መካከል ጸንተን እንቆማለን። ሳይኮሎጂስቶች የህይወታችንን ግብ በቅጡ ለመለየት የሚረዱን አንዱ ዋነኛው መንገድ የቀብራችን ዕለት እንዲነበብ የምንፈልገውን የህይወት ታሪካችንን መወሰን ነው ይላሉ። ቁጭ ብለን ልናስብበት ይገባል። ሶስተኛ፣ ቅድሚያ መስጠት ለሚገቡ ነገሮች ቅድሚያ ስጥ። ሁሉ አማረሽን ገበያ አታውጣት ይባላል። ቅድሚያ መስጠት ላለብን ነገሮች ቅድሚያ መስጠት አለብን። ሁለት እግር አለኝ ተብሎ ሁለት ዛፍ ላይ አይወጣም። ኮቬ እንዲህ ይላል፣ ራሳችሁን ከነዚህ ሶስት አጉል ልምዶች በአንዱ መውቀስ ቢኖርባችሁ በየትኛው ነው የምትወቅሱት? አንድ፣ መስራት ያለብኝን ነገር በቅደም ተከተል መለየት አልችልም። ሁለት፣ ባስቀመጥኩት ቅደም ተከተል መሰረት መስራት አልችልም። ሶስት፣ በወሰንኩት ቅደም ተከተል መሰረት ለመስራት አስፈላጊው ቁርጠኝነት የለኝም። ብዙ ሰዎች ቁርጠኝነቱ የለኝም ነው የሚሉት። ጠለቅ ብለን ከመረመርነው ግን እውነቱ ሌላ ሆኖ እናገኘዋለን። እውነቱ ቅደም ተከተሉ ውስጣችን በጥልቀት አለመስረጹ ነው። ልምድ ሁለትን ማለትም የህይወት ግባችንን አስቀድመን በሚገባ ለይተን በሚገባ ውስጣችን መቅረጽ አለመቻላችን ነው። አራተኛ፣ በጋራ እኩል ተጠቃሚነት መርህ መመራት። ከተቃራኒ ጾታ ጀምሮ እስከ የንግድ ስራ ግንኙነት ድረስ በጋራ እኩል ተጠቃሚነት መርህ መመራት ትልቅ ጥቅም አለው። አዎ በሚገባ አምንበታለሁ፣ በእኩል ተጠቃሚነት መርህ ነው ህይወቴን የምመራው ትሉ ይሆናል። እንደምትሉት እንደምትኖሩ ግን እርግጠኛ ሆኑ። ለማሸነፍ ከመጣር ይልቅ እንዴት በጋራ እኩል ተጠቃሚ ለመሆን ጥረት እናድርግ የሚለው ጥያቄ ትልቅ ትኩረት ሊሰጠው ይገባል። የበለጠ ተጠቃሚ ለመሆን፣ ከሌላው ከፍ ብሎ ለመታየት፣ ልክ ሆኖ ለመገኘት ወዘተ ከመጨነቅ ይልቅ በጋራ እኩል እንዴት ተጠቃሚ መሆን እንደሚቻል ማሰብና ይህንን መርህ በየትኛውም የግንኙነታችንን መረብ ውስጥ ተግባራዊ ማድረግ ይበልጥ ውጤታማ ያደርገናል። አምስተኛ፣ ሰዎች አልተረዱኝም ከማለት በፊት አንተ ሰዎችን መጀመሪያ ለመረዳት ጥረት አድርግ። መጀመሪያ ስንረዳ የሚረዱንን እናገኛለን። ብዙ ጊዜ ግን በአንጻሩ ጊዜያችንን የምናጠፋው ሰዎች እንዲረዱን በመፍጨርጨር ነው። ቆም ብለን ምንድን ነው እስኪ እያሉ ያሉት? ልክ የሆኑ ይሆን? በየትኛው ማዕዘን ነው እነሱ ጉዳዩን ያዩት? ወዘተ ብሎ በቀናነት ማሰብ እና ሰዎችን ለመረዳት ጥረት ማድረግ ጥሩ ነው። ሰዎችን የመረዳት ችሎታችን ጥሩ ሲሆን የሚረዱንን ሰዎች ቁጥርም ይጨምራል። ስድስተኛ፣ 1 ሲደመር 1 እኩል ይሆናል 3። ይህ ደግሞ በእኛ ማህበረሰብ አነጋገር ድር ቢያብር አንበሳ ያስር የሚለውን ትልቅ መልእክት ያለው አባባልን ይወክላል። በጋራ የሚሰሩ ስራዎች በግል ከሚሰሩ ስራዎች ይልቅ የላቀ ውጤት ያመጣሉ። አንድ እጅ ብቻውን አያጨበጭብም። ሩጫን በመሰለ የግል ጥረትን በከፍተኛ ሁኔታ በሚጠይቅ የውድድር ዘርፍ እንኳን አትሌቶቻችን ሲተባበሩ የሚያስመዘግቡትን አንጸባራቂ ድል እናውቃለን። በየትኛውም አጋጣሚ በጋራ የመስራትን መንፈስ ማዳበር ጠንካራ ያደርጋል፣ የበዛ ፍሬም ያፈራል። አብረን መብላት ብቻ ሳይሆን አብረን መስራትንም ባህላችን እናድርግ። ስቲቨን ኮቬ እንደሚለው 1 ሲደመር 1 ከሁለት በላይ ነው። ሰባተኛ፣ መጋዝህን ደጋግመህ ሳለው። ስቴቨን ኮቬ መጽሐፉ ውስጥ ግሩም አፈ ታሪክ አለ። አንድ ተጓዥ መንገደኛ በአንድ ጫካ ውስጥ አቋርጦ ሲያልፍ አንድ ምስኪን እንጨት ቆራጭ ላቡ ጠፍ እስከሚል ድረስ ያለምንም እረፍት እንጨት ሲቆርጥ ይመለከታል። ተጓዡ መንገደኛም ቆም ይልና የመጋዙን መደንዘዝ አስተውሎ ነበረና ወዳጄ ለምን መጋዝህን እረፍት ወስደህ አትስለውም? ይለዋል። ልፋ ያለው እንጨት ቆራጭ አይ ለሱ እንኳን ጊዜ የለኝም የሚል የየዋህ ምላሽ ይሰጠዋል። ይሄ ምስኪን እንጨት ቆራጭ እረፍት ወስዶ መጋዙን ቢስል በተሻለ ቅልጥፍና ብዙ እንጨት መቁረጥ እንደሚችል አልተረዳውምና። የተራ ቁጥር 7 ልምድ መልእክት ቀላልና ግልጽ ነው። በቂ እረፍት ምንጊዜም አድርግ። ከስራ በኋላ ራስህን ዘና የማድረግ ልምምድ ይኑርህ። መዝናናት ለጊዜው ከሚሰጠው ደስታ ባሻገር ለቀጣይ ስራ ያዘጋጀሃል። ቆም ብለህ ራስህን እንድትፈትሽ ያደርጋል። ሁልጊዜም እንደምል ትላልቅ ኩባንያዎች ወጪ ችለው ወርሃዊ ደሞዝ መክፈላቸውን ሳያቋርጡ ሰራተኞቻቸውን የሚያዝናኑት በጣም ቸር ስለሆኑ አይደለም። ይልቁንም የተዝናና ሰራተኛ ይበልጥ ውጤታማ እንደሚሆንና እነሱንም ይበልጥ ውጤታማ እንደሚያደርጋቸው ጠንቅቀው ስለሚያውቁ ነው። አንዳንድ ሰዎች እኔ መዝናናት አይሆንልኝም ይላሉ። መዝናናት ራሱን የቻለ ችሎታ ነው ይላል አንድ ሌላ ወዳጄም። በመሆኑም እንዴት እንዝናና የሚል ጥያቄ ያላችሁ ሰዎች እነዚህን የመመዘኛ አማራጮች እንድትፈትሹት እጋብዛለሁ። ለምሳሌ ዋና መዋኘት፣ ከወዳጅ ዘመዶቻችሁ ጋር አስደሳች ጊዜ ማሳለፍ፣ ዮጋ፣ ከከተማ ከተቻለም ከሀገር ወጣ ብሎ መጎብኘት ደስታን ይሰጣል ብላችሁ የትርፍ ጊዜ መዝናኛ አማራጮች ወይም hobby መሞከር ይመከራል። በመጨረሻም ወዳጆች ብቃትን ፍለጋ የሚል ምርጥና አስተማሪ ሀሳብን የያዘ አንድ አፈ ታሪክን ለዛሬው ቪዲዮ ማሳረጊያ ላድርግ። በጥሞና ተከታተሉ። አንድ ጊዜ ፈጣሪ ሰውን ያላካተተ ስብሰባን ጠራና ፍጥረትን ሁሉ ሰብስቦ አንድን ጥያቄ ጠየቃቸው ይላል አንድ ምንጩ ያልታወቀ አፈ ታሪክ። ጥያቄው እንዲህ የሚል ነበረ። ለነገሩ ዝግጁ እስኪሆኑ ድረስ አንድን ነገር ከሰው ልጆች ልሰውርባቸው እፈልጋለሁ። ስለሆነም ያንን ከሰዎች ለመሰወር የምፈልገውን ነገር የት ባስቀምጠው ሰዎች ላያገኙት የሚችሉ ይመስላችኋል? አላቸው። ለዚህ ጥያቄ መልስ ለመስጠት ብዙም የደፈረ እንስሳ ማግኘት ከባድ የነበረ ቢሆንም አራት እንስሶች የየግል ሀሳባቸውን ሰነዘሩ። አንደኛ ንስር እንዲህ አለ። ከሰዎች ለመሰወር የፈለከውን ነገር ለእኔ ስጠኝና ከፍ ብዬ መብረር ስለምችል ጨረቃ ድረስ ይዤው ወጣና እዚያው አስቀምጠዋለሁ። ፈጣሪም መልሶ አንድ ቀን የሰው ዘር ጨረቃ ላይ የመውጣት ብቃት ስለሚኖረው ማግኘታቸው አይቀርም ብሎት መልሱን ውድቅ ያደርግበታል። በመቀጠል አሳ እንዲህ ሲል መለሰ። እንደ ውቅያኖስ ጥልቅ ነገር እንደሌለና ሰዎች እዚያ ጥልቅ ድረስ እንደማይሄዱ አውቃለሁና እኔ በዋና እዚያ ድረስ መጥለቅ ስለምችል ይዤው ልግባና እዚያ አስቀምጠዋለሁ። ፈጣሪ መልሶ አይ የሰው ልጅ ወደ ጠለቀው ባህር የመግባት አቅም ለማዳበር ብዙ ጊዜ ስለማይፈጅበት ማግኘቱ አይቀርም ብሎ መለሰ። እንዲሁም መልሱን ውድቅ አደረገበት። ሶስተኛ አንበሳ እንዲህ ሲል መለሰ። እንኳን ሰው አብዛኛዎቹ የዱር እንስሶች እንኳን የሚፈሩት ጥቅጥቅ ያለውን ጫካ የምደፍር እኔ ነኝ። እዚያ ወስጄ ባስቀምጠው ስለማያገኙት ለእኔ ስጠኝ ብሎ መለሰ። ፈጣሪም ሰዎች ጫካን መመንጠር ብዙም ስለማይከብዳቸው ቀስ በቀስ ይደርሱበታል አለ። በአራተኝነትና በመጨረሻም ጦጣ እንዲህ አለች። ተራዋ ደርሶ ፈጣሪ ሆይ ከነዚህ ሁሉ ሐሳብ ሰጪዎች በበለጠ ሁኔታው ከሰው ጋር ቀረብ ብዬ የምኖረው እኔ ስለሆንኩኝ ባህሪያቸውን በደንብ አውቀዋለሁ። ሰዎች አብዛኛውን ነገር ፍለጋ ውጪ ውጪውን ነው የሚሉት፣ ውስጣቸው ያለው ነገር ትዝም አይላቸውም። ስለዚህ ውስጣቸው ብታስቀምጠው በቀላሉ አያገኙትም አለችው። ከእንስሳቶቹ ሁሉ የጦጣ መልስ ተቀባይነት ስላገኘ ፈጣሪ ለመደበቅ ያሰበውን ነገር በሰው ውስጥ አስቀመጠው ይባላል። ይህ የተደበቀው ነገር የራሳቸው የሰዎቹ እምቅ ብቃት ነው። ብዙ ሰዎች በውስጣቸው ፈጣሪ ያስቀመጠው አስገራሚና የታመቀ ብቃት እያላቸው ምንም እንደሌላቸው በከንቱ ጊዜያቸውን ያባክናሉ። ውድ የሶሎ ቲዩብ ቤተሰቦች፣ በአንተ፣ በአንቺ፣ በእኛ በውስጣችን ተዝቆ የማያልቅ እምቅ ብቃት እንዳለ ማመን ያስፈልጋል። ስንቶቻችንን ይህንን የምናውቀው? ስንቶቻችንን ይህን በውስጣችን የተደበቀውን እምቅ ብቃት፣ ችሎታ ፈልገን ለማግኘት ጥረት እያደረግን ያለ ነው? ስለዚህ ወዳጆች ይህንን እምቅ ችሎታችንን እናውጣው፣ እናዳብረው፣ እንጠቀምበት። የማህበረሰባችን፣ የሀገራችን፣ የዓለምን ችግር የምንፈታበት እምቅ ብቃታችንን፣ ችሎታችንን ቆፍረን እናውጣው። የዕለቱ መልእክቴ ነው።
ውድ ቤተሰቦች፣ በዛሬው ቪዲዮ ጠቃሚ ነገር አግኝተንበታል ብለው የሚያምኑ ከሆነ ለቀጣይ ስራዎቼ ስለሚያግዘኝ ትምህርቱ ለሰው ልጆች እንዲደርስ share፣ like ያድርጉ። እንዲሁም ለተጨማሪ ስነ ልቦናዊ ምክሮች ቻናሉን subscribe እንዲሁም የደውል ምልክቶን መንካቶን አይርሱ። ይከታተሉ። በተለያዩ ማህበራዊ ግንኙነቶች የትዳር፣ የልጆች ስብዕና ግንባታ ስልጠና፣ የላቀ ትምህርት አቀባበል፣ ሌሎች ማህበራዊ መስተጋብሮች ምክርና እገዛ ቢያስፈልገው አድራሻዎትን በአስተያየት መስጫው ያስቀምጡ። ሰላማችሁ ይብዛ። ሁሌም ስለምትከታተሉኝና ስለምታበረታቱኝ ምስጋና የላቀ ነው። ክብረት ይስጥልኝ። አመሰግናለሁ።